19ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዓልን አስመልክቶም በፌዴሬሽን ምክር ቤት አስተባባሪነት ወደ ደቡብ ኢትዮጵያ ክልል ያቀናው የመገናኛ ብዙኃን ልዑክ በተለያዩ የክልሉ አካባቢዎች በመዘዋወር የክልሉን እምቅ አቅሞች እየጎበኘና የዘገባ ስራን እየሰራም ይገኛል። በክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይት ሰለሞን የተመራና ከልዑኩ አንደኛው ቡድን በጌዴኦ ዞን ያሉ የቱሪዝም መዳረሻዎችንና የግብርና ልማት ስራዎችን ተመልክቷል። ለቡድኑ አቀባበል ያደረጉት የጌዴኦ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ እንደ ክልልም ሆነ እንደ ጌዴኦ ዞን ለዓለም ያበረከቱት ቅርስ መኖሩን ጠቅሰው በዚህ ዞን ያሉ ተፈጥሯዊና ባህላዊ አቅሞችን ቡድኑ ለመጎብኘትና በዘገባ ስራ ያሉ አቅሞችን ለማስተዋወቅ በመምጣቱ ልባዊ ደስታ እንደተሰማቸው አቀባበል ባደረጉበት ወቅት ተናግረዋል።
እንደ ደቡብ ኢትዮጵያም እንዲሁም ደግሞ እንደ ሀገራችንም በርካታ ያለንን ገጸ በረከት ለዓለም ልናስተዋውቅ የምንችለው በዚህ በእናንተው በሚዲያ crew ከመሆኑ ጋር ተያይዞ አጠቃላይ ክልላችን እጅግ በጣም የተለየ በርካታ ያልተነካ የቱሪዝም potential፣ የኢኮኖሚ potential ያለበት ክልል እንደመሆኑ መጠን ከነዛዎቹ ደግሞ አንዱ የሆነው የጌዴኦ አካባቢ በልዩ ሁኔታ በዓለም ደረጃ ታዋቂ የሆነ ቡና የይርጋ ጨፌ brand የሚያመርት አካባቢ ነው። ከዛ በተጨማሪ ደግሞ በ East Africa ደረጃ የሚገኙ ተክል ድንጋዮች ከ10,000 በላይ ያሉ ተክል ድንጋዮች እንዳሉ የምርምር ውጤቶች ያሳያሉ። ከነዛዎቹ ከ6500 በላይ የሚሆነው ደግሞ የሚገኘው ጌዴኦ ውስጥ ነው። ስለዚህ ይህንን ለማየት እንኳን በሰላም መጣችሁ ማለት ነው።
የመገናኛ ብዙሃኑም በዞኑ ቀዳሚ ምልከታ ያደረገው ጨልባ ቱቲቲ የትክል ድንጋይ ስፍራ ነው። ይህ ስፍራ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይንም ዩኔስኮ የጌዴኦ ባህላዊ መልክዓ ምድር በቅርስነት የተመዘገበ ነው። የጌዴኦ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ደርቤ ጂኖ እንደሚሉትም በምስራቅ አፍሪካ ከሚገኙ ትክል ድንጋዮች መካከል 60% በጌዴኦ ዞን ይገኛሉ።
የጌዴኦ ዞን የይርጋ ጨፌ ወረዳ ጨልባ ቱቲቲ የሚባል site ላይ ነው ያለነው። የዚህ site ውስጥ ስንመለከት ወደ 1565 ትክል ድንጋዮች ብቻ እዚህ ውስጥ ይገኛሉ ማለት ነው። በምስራቅ አፍሪካ አሉ ከሚባሉ 10,000 ትክል ድንጋዮች ውስጥ ከ6500 በላይ ያለው እዚሁ ጌዴኦ ዞን ውስጥ ነው ማለት ነው። ስለዚህ የትኛውም አካል መጥቶ መጎብኘት የሚችልበት ሁኔታ እንዳለ የሚያሳይ ነው።
በባሌ ስርዓት ለሚተዳደረው የጌዴኦ ሕዝብ ትክል ድንጋዩ ከማህበረሰቡ እሴት ጋር የተሳሰረ ነው ይላሉ።
ባሌ ስርዓት ነው የሚተዳደረው። በባሌ ስርዓት ሲተዳደር አባገዳው እዚህ ጋር ከለቻ የሚባል እንትን አላቸው ግንባራቸው ላይና ያ ይታሰራል። የዛ ምልክት ማሳያ ነው አንዱ ይሄ ነው። ስለዚህ የራሳቸው እንትን አለ ግንባራቸው ላይ ይደረጋል። ያ ከማህበረሰቡ ጋር ይሄ ትክል ድንጋይ ምን ያክል ቁርኝት እንዳለው ለማሳየት ነው። ሁለተኛው ደግሞ በተለየ ሁኔታ የሚታየው በትረ ስልጣን ይከፋፈላሉ ወይም ደግሞ ሽግግር በሚያደርጉበት ሰዓት ቦኮ ትባላለች። ያችን በትረ ስልጣን አንደኛው አባገዳ 8 ዓመት ጨርሶ በዲሞክራሲያዊ መንገድ ሽግግር ሲያደርግ ያችን ይይዛታል ማለት ነው። ስለዚህ ከሰው ልጆች ጋር እጅግ በጣም የተቆራኘ ነው።
የአካባቢው ማህበረሰብ ለአረንጓዴ ተክል ልዩ ትርጉም አለው ያሉት አቶ ደርቤ ዛፍ፣ እንሰትና ቡና ለጌዴኦ ሕይወቱ ነው።
ይሄ ማህበረሰብ ከዛፍ ጋር የተለየ ቁርኝት አለው ማለት ነው። ዛፍ፣ ቡና፣ እንሰቱ ለጌዴኦ ህይወቱ ተብሏል። ሶስት ነገር እጅግ በጣም የተለየ ትኩረት የተሰጠው ስለሆነ እነዚህ ነገሮች ይጠብቃል። አንድ ዛፍ ሲቆረጥ አምስት መትከል ግድ ነው። አንድ ለመቁረጥም ማስፈቀድ ግድ ነው። ማስፈቀድ የሚገባቸው ደግሞ ባህላዊ አባቶችን ነው። እነዚህን ጠብቆ መሄድ እንዳለባቸው አባቶች ያስቀመጡት ስርዓት አለ። ባቦ ይባላል። ስለዚህ ይሄ ባቦ ደግሞ እስከ እዚህኛው generation ድረስ ደርሶ መጥቷል፣ ቀጥሏል ማለት ነው። ማንም ሰው ዛፍ መቁረጥ የሚችልበት የራሱ የግል መብት የለውም። ስለዚህ መብቱን የሚያረጋግጠው ወይም ደግሞ ሄዶ ጠይቆ የአካባቢውን የአየር ንብረትም ሁሉ እንዲጠበቅ ከማድረግም አንጻር አስተዋጽኦ አለው። ከባህል አንጻር ነው ባቦ የሚለውን ስርዓት ጠብቆ እየሄደ ያለበትን ሁኔታ ማየት እንችላለን። ቅርስ አድርጎ ያቆየው ለ5100 ዓመት ነው።
ስፍራውን ይበልጥ በማስተዋወቅና ለጎብኚው ተገቢውን መረጃ ተደራሽ በማድረግ ረገድ የዞኑ ኮሚኒኬሽን የተጠናከረ ስራ እየሰራ ይገኛል ያሉት ደግሞ የዞኑ ኮሚኒኬሽን መምሪያ ኃላፊ ወይዘሮ ዜና ማሞ ናቸው። ታሪኩ ገልገሎ የአካባቢው አስጎብኚ ነው። በጨልባ ቱቲቲ ከ1500 በላይ ትክል ድንጋዮች እንደሚገኙ ገልጾ ይህን ለመጎብኘት በየዓመቱ በርካታ ቱሪስቶች እንደሚመጡና በዚህም ከዞኑ ባለፈም የአካባቢው ነዋሪዎች ዘርፈ ብዙ ጠቀሜታ እንዲያገኙ አስችሏቸዋል ይላሉ። በተለይ ቅርሱ ተጠብቆ መቆየቱና በዓለም ቅርስነት መመዝገቡ የበርካቶችን ቀልብ እንደሳብም ነግረውናል። በክልሉ የሚገኙ ቅርሶችን ከማልማትና ከማስተዋወቅ ባለፈም የመንከባከብና ጥበቃ የማድረግ ኃላፊነቱን የደቡብ ኢትዮጵያ ክልል መንግስት እየተወጣ መሆኑን የተናገሩት ደግሞ የቡድኑ መሪና የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይት ሰለሞን ናቸው።
ጫልባ ቱቱቲ የቱሪዝም መስህብ የሆነውን በዩኔስኮም የተመዘገበው ትልቅ ቅርስ ነው። በዛሬው ዕለት ጉብኝት ያደረግነው ማለት ነው። ክልላችን የቱሪዝም መዳረሻ ነው ብለን ስንል አንዱ ትልቁ ሀብታችን ይሄው የጎበኘነው ቅርስ ሲሆን፣ ይህንን ከመጠበቅ አኳያ የአካባቢውን ማህበረሰብ እንግዲህ የዓለም ሀብት እንደመሆኑ መጠን የአካባቢው ማህበረሰብ ጠብቆ አቆይቶታል። የክልሉ መንግስትም በስፋት እየሰራበት ይገኛል። አካባቢውን ከመጠበቅ አኳያ ሌሎችም በክልላችን ለቱሪዝም መሰረት የሆኑ ሀብቶች አሉ። እነኛን የመጠበቅ፣ ያልተለዩትን ደግሞ ለይቶ የማልማት ስራ በስፋት እየተከናወነ ነው የሚገኘው። እንግዲህ የቱሪዝም ዘርፉ አንዱ የኢኮኖሚ ምሰሶ ከመሆኑ ጋር ተያይዞ ያንን ለማሳደግ፣ ለመጠበቅ፣ ለማስፋት እየተሰራ ይገኛል።